እኔ ኦርቶዶክስ ነኝ። ሃይማኖቴን እወዳለሁ፣ of course እወዳለሁ። ግን መዝሙር ስታዳምጡ ብዙ ጊዜ
የእግዚአብሔርን ድምፅ የሚሰማበት መንፈሳዊ ጆሮ የተደፈነ ስለነበረ።
እንዴት ናችሁ ቅዱሳን? ከጌታ ጸጋና ሰላም ይብዛላችሁ። አንድ ነገር ላስቸግራችሁ ነው የመጣሁት። አውቃለሁ፣ ያው ይገባችኋል፣ ይገባችኋል። ቀስት በዛበት በጣም በጣም በቃ በጣም ውጊያው ከባድ ነው እና እባካችሁ በጣም በጌታ ፍቅር ታውቃላችሁ፣ በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ። ጌታ ምስክሬ ነው።
እንግሊዘኛ መዝሙሮች የምትሰሙ ሰዎች አይታችኋል። መዝሙሮቹ content ኣቸው holy ነው፣ holy ነው፣ you are worthy ነው፣ the Lamb of God ነው፣ የታረደው በግ ነው፣ ቅዱስ ነው። ላይ ያለውን አብና ልጁን የሚያሳዩ ናቸው ብዙዎቹ። እርር በል ጠላቴ እርር ማለት holy ነው። በቃ holy holy ሲል ብድግ ነው፣ ሰው ይቆማል። በቃ እዛ ሀገር አገልጋዩ የሚቸገረው ምንድን ነው? ሰው እየቆመ ይቸገራል። ከዛ ይወጣና ተቀመጡ ይላል። ተቀመጡ ተቀመጡ፣ አሁን አንድ መዝሙር አገለግላችኋለሁ ይላል። በቃ the Lamb of God ምናምን የሚል ይጀምራል። በቃ የእግዚአብሔር በግ የታረድከው ሲል ሰው ይቆማል። ሌላኛው ይመጣና በቃ ቁጭ በሉ ቁጭ በሉ ይላል። እዛ ቁጭ በሉ በማለት ነው ሰውየው የሚቸገረው። ለምን ሲባል መዝሙሩ ስለሚያስነሳ ይነሳሉ። እኛ ጋር ስለማያስነሳ እስቲ በእግሮቻችን እንቆማለን። በምን እንደምንቆም ሁሉ ነግሮን ማለት ነው። ተሳስተን በእጃችን እንዳንቆም በእግሮቻችን እንቆማለን እና በምን እንደሚቆመው ልማድ እኮ ነው። ለምን ሲባል መዝሙሩ አያስቆምም። ቸበርቻቻ ነው፣ የጥምቀተ ባህር ነው፣ አያስቆምም። ሰማያት ክብርህን ይናገራሉ፣ የምድርም ፍጥረታት ሁሉ መላእክት በፊት ሆነው ይሰግዳሉ፣ ቅዱስ ቅዱስ እያሉ፣ ቅዱስ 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 እግዚአብሔር ስትል አናፌሮ ነው ወደ ላይ አቷል። እኛም ከምድር ሆንም ቅዱስ ቅዱስ ንጉሳችን እግዚአብሔር አብና ወልድ መንፈስ ቅዱስ ዘላለማዊ እያልክ ሶስተኛ መዝሙር ስገባ ሰው ይቆማል። ገብቶሃል? በተረፈ ያችኛው በቃ ተራው የኔ ነው የኔ ምናምን ኢየሱስ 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 ምን አለ አለ ምን አለ እንደዚህ ነው ደግሞ ይለ ምን አለ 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 እዚች ነው። ስለዚህ ብዙ ነገሮች ትዝታችንን ያመጣብናል። ድሮ ያሉ ኧረ ኛው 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 ከሚሉ ማይሻሉ ማይሻሉ ነገሮች ላይ መጠንቀቅ ነው ማለት ነው።
እኛ ባልገባን በሆነ መስመር በደንብ ብዙ ነገር የበሩለትና የገባው ሰው ነው ፍቅር ሲዝም እና I appreciate በጣም። እስቲ ከእናንተ መካከል በባዶ እግሩ የሄደ ሰው፣ የሚሄድ ሰው ወይንም ልማድ ያለው ሰው የምታውቁ ወይንም እናንተ ራሳችሁ ይህን ድርጊት የምታደርጉ ሰዎች አላችሁ አላችሁ? እስቲ ካለ ይንገረኝ። ተውት። አሁን ይሄ ፖለቲካችሁን ተውት። ኢየሱስን ካላወቀ ትርጉም የለውም። ተው፣ ይሄ ፖለቲካ ተውት፣ በእናታችሁ እንደዚህ አይነት ነገር አይረባም። አሁን መልካምና በጎ ነገር ለሰው ልጅ ሊጠቅም የሚችል ነገር እናውራ። እሱ ላይ ነው focus አድርገን የምናወራው። እሱ ላይ ነው focus አድርገን የምናወራው። By the way በእስልምና በቁርአንም ሳነብ spiritual አባታቸው በሆነ በሆነ ጊዜ በባዶ እግሩ ይሄድ እንደነበረ ቁርአን ላይ አንብቤ ያለው እና በጣም ነው surprise ያደረገኝ። ቁርአን ላይ even አለ። ባህታውያን ያ መንፈሳዊ አባቶችማ እነሱ they are genius እኮ፣ እነሱ ባዶ እግራቸውን ነው የሚሄዱት።
በጣም they are healthy፣ በጣም ጤናማ ናቸው። ረጅም እድሜ ነው የሚኖሩት። Okay፣ እኔ ሁለት ነገሮችን quote አድርጌ ልንገራችሁ። ባህታውያን ትክክል፣ መንፈሳዊ አባቶች በየገዳም አካባቢ ያሉ በባዶ እግራቸው ነው የሚሄዱት። ያ ብቻ ሳይሆን ወደኋላ ሁለት የዘር ግንድ ብንዘል የአባቶቻችን አባት still ገጠር ውስጥ ኢትዮጵያ በባዶ እግራቸው ነው የሚሄዱት። እነዚህ አባቶች በባዶ እግራቸው በመሄዳቸው ምክንያት እጅግ በጣም ብዙ ነገር አትርፈዋል። ይኸውላችሁ የሳይንሱ ዓለም matrix እላያችን ላይ matrix ሰርቶ ከ spirit realm disconnect አድርጎናል። የሰው ልጅ ስጋ፣ መንፈስና ህይወት አለው። በህይወት ውስጥ ስሜት፣ ፍቃድና እውቀት አለው። እግዚአብሔር አምላክ ለሰው ልጅ ስጋን ሲሰጥ ስጋ የተሰጠበት ትልቁ point በአምስቱ የስሜት ህዋሳት እዚህ cosmo ላይ 3D ላይ ወይንም እዚህ ሶስተኛው ዓለም ላይ በማየት፣ በመስማት፣ በማሽተት፣ በመቅመስና በመዳሰስ communicate እንዲያደርግ ነው ስጋ የተሰጠው። እማዬ አቅርቢ የኔ ቆንጆ፣ love you so much። የተሰጠው spirit መንፈስ ሲሰጠው ደግሞ God is spirit፣ እግዚአብሔር መንፈስ ነው። ከመንፈሳዊ ዓለም ጋር in spirit connect እንዲያደርግ ነው የሰው ልጅ መንፈስ የተሰጠው። በብሉይ ኪዳን ዘመን የሰው ልጅ መንፈስ ሙት ስለነበረ እግዚአብሔር በመገናኛው ድንኳን ውስጥ በቃል ኪዳን ታቦቱ ላይ ያድር ነበረ። ለምን? በሰው ልጅ ውስጥ መንፈስ ቅዱስ መጥቶ ቢናገርም የሰውየው መንፈሱ ሙት ስለነበረ፣ የእግዚአብሔርን ድምፅ የሚሰማበት መንፈሳዊ ጆሮ የተደፈነ ስለነበረ ለሚመጣው መለኮታዊ ድምፅ ምላሽን አይሰጥም ነበረ። በደንብ አስተውሉና ስሙኝ። ይሄ flesh፣ ይሄ ስጋ በዚህ ምድር ላይ ሲኖር ደካማ ነው። ይሄ flesh ኣችን ደካማ ነው። ይወድቃል፣ ይነሳል፣ ያጠፋል፣ ይስታል፣ ምን ይላል። ወደ እግዚአብሔር ፍጹም ሙላት አድጎ እስኪለወጥ ድረስ። ምን ማለት መሰላችሁ? እስከ ለውጥ የሚለውን ቋንቋ ላውራችሁ። ይሄ የሚበሰብሰው የማይበሰብሰው፣ የሚሞተው የማይሞተውን፣ የሚያረጀው የማያረጀውን እስኪያገኝ ድረስ ይሄ ስጋችን እዚህ ምድር ላይ እስካለን ድረስ whatever ምንም ልትሆን ትችላለህ። ሊቀ ካህንም፣ ቄስም፣ ፓትርያርክም፣ whatever ሰው እስከሆንክ፣ ስጋ እስከሆንክ ድረስ prophet ም፣ ፓስተርም፣ ሐዋርያም ልትሆን ትችላለህ። ስጋ እስከሆንክ ድረስ በዚህ ምድር ላይ እያጠፋ፣ እየተሳሳትክ፣ እየተማርክ፣ እየወደቅክ፣ እየተነሳህ ትቀጥላለህ። እዚህ ምድር ላይ እስካለህ ድረስ ይሄ የሚበሰብሰው የማይበሰብሰውን እስኪወርስ ዕለት ዕለት እያደግን ስለምንሄድ ወደ እግዚአብሔር ፍጹም ሙላት፣ ወደ እድገት ልክ እንደ dim light ብልጭ ድርግም ብልጭ ድርግም እያለ ነው የምንሄደው። ስለዚህ እዚህ ምድር ላይ በዚህ በስጋችን፣ ለዚህ እኮ ነው የገላትያ ጸሐፊ ሐዋርያው ቅዱስ ጳውሎስ ሲናገር ለመንፈሳዊ ነገራችን የመጨረሻው ጠላታችን ስጋችን ነው ይላል። እንደ ስጋ ጠላት የለም። በቃ የመጨረሻ መንፈሳዊ ነገራችንን የሚቃወም፣ መንፈሳዊ ነገራችን ሰብሮ እንዳይወጣ የሚከለክል፣ የሚቃወም ነገር ይሄ flesh ነው፣ ይሄ ስጋ። ስለዚህ የሆነ somebody ን በስጋው የሆነ በጣም perfect እንዲሆን እንዳትጠብቀው፣ ሊሆንም ስለማይችል። እነ ኤልያስን የመሳሰሉ፣ እነ ሙሴን የመሳሰሉ ተራራና ክትክታ ዛፍ ስር ወድቀው ቀርተዋል። በደንብ አስተውለኝ። ሳምሶንን የሚመስል ሰው ወደ ተምናን ወርዷል። ብዙ አባ እነ ጴጥሮስ አንድ ገረድ ፊት ቆመው አብሮ physically ኢየሱስን በአካል የሚያውቅ ሰው፣ የበላ የጠጣ ሰው ገረድ ፊት ቆመው አንቺ የምትይውን ሰውዬ አላውቀውም ብሎ ክዶታል። ስጋ ይክዳል። ስጋ ውሸታም ነው። ስጋ ይዘሙታል። ስጋ ይወድቃል። ስጋ ይበላል፣ ይጠጣል። ስጋ እጅግ በጣም ቆሻሻ ነገር ነው፣ ደካማ ነው። ነገር ግን በዚህ በስጋችን እዚህ ምድር ላይ ስንኖር ስጋችን ጤናማና ረጅም ዕድሜ እንዲኖር ለስጋችን ማድረግ የሚገባን ጥንቃቄዎች አሉ። ከነዛ ጥንቃቄዎች መካከል በቂ የሆነ ውሃ መጠጣት፣ የውሃ therapy ራሱን የቻለ ሳይንስ ነው። በቂ ውሃ መጠጣት፣ በቂ እንቅልፍ መተኛት፣ በቂ ስፖርት መስራት። ከነዚህ መካከል ቅድም matrix ብያችኋለሁ። ይሄ ልክ እንደ spider፣ ልክ እንደ ሸረሪት ድር አይነት ቤት በላያችን ላይ የተሰራብን ግርዶሽ አለ። የሰው ልጅ መንፈሱ የነቃ ሲሆን in spirit፣ ለምሳሌ ኤልሳን ስትመለከቱት ኢየሩሳሌም ተቀምጦ በአሕዛብ ነገስታት ቤተ መንግስት ጓዳ ውስጥ የሚከናወነውን ነገር በመስማት የኢየሩሳሌሙ ንጉሥ በተደጋጋሚ ከሞት ያድነው ነበረ። Spirit ኡ active ስለነበረ ማለት ነው። ስለዚህ ሰዎች የምታስታውሱ ከሆነ የሆነ ዘመን ላይ እናቶቻችን አባቶቻችን ኧረ ምነው ሆዴን ባርባር አለው፣ ሆዴ ተገላበጠብኝ ይሉና ድንገት ተነስተው አባቶቻችን በቅሏቸውን አስነስተው ራቅ ወዳለ miles drive እያደረጉ በበቅሎ ራቅ ያለውን ዘመዶቻቸው ጋር ሲሄዱ ድንገት ለቅሶ ላይ ቀብር ላይ ምናምን ይደርሳሉ። ይሄን ነገር ገጥሟችሁ ያውቃል? ወይ ደግሞ still እንኳን ማለት ነው እንዴ እያሰብኩ ደወልክ ብላችሁ ታውቃላችሁ? እንዴ እያሰብኩ አየው ተገናኘን ድንገት ብላችሁ ታውቃላችሁ? Okay፣ አሁን ይሄኛውን የሰው ልጅ spirit realm ላይ access አድርጎ የተሰማውን ያንን feeling በአካል ተገልጦ እንዲያይ የሚያደርገው መንፈሱ ነው። ያንን spiritual ነገር ወሰዱብንና እጅግ በጣም ዘመናዊ የሆነ ስማርትፎን ሰጡ። ይህንን ስማርትፎን ሲሰጡን የሰጡን እኛን ለመጥቀም ሳይሆን መንፈሳዊ ክሳትና መንፈሳዊ spiritual crisis ውስጥ እንድንገባ ነው የሰጡን። ስለዚህ ዛሬ የሆነ ነገር feel ካረግ አንስተህ ስልክ ነው የምትደውለው። I'm sorry፣ አንድ ስልክ ላንሳ። Hello።
ሻሎም እግዚአብሔር ሰው።
አሜን።
በነገራችን ላይ ስሙ ልንገራችሁማ ማለት ነው ምን እንደሚገርመኝ ልንገራችሁ። በየትኛውም ቦታ እኔ ኦርቶዶክስ ነኝ፣ ሃይማኖቴን እወዳለሁ፣ of course እወዳለሁ። ግን መዝሙር ስታዳምጡ ብዙ ጊዜ በነገራችን ላይ ያው ቤተሰቦቻችንም እያሉን ያሳደጉን ነገር አለ። መዝሙር ይገባል፣ መዝሙር አትስሙ ምናምን። ሲጀመር ጌታን ነው የሚያመሰግኑታ በመዝሙራቸው። እውነት እንነጋገር ከተባለ ሁላችንም ኦርቶዶክሶች፣ ሁላችንም ኦርቶዶክስ ነን የምንለው የጴንጤ መዝሙር እንሰማለን። ወይ drive እያደረግን ወይ ተሰብስበን ወይ የሆነ ቦታ ላይ ቁጭ ብለን ወይ የሆነ ቦታ ሆነን መዝሙራቸውን ከፍተን እናዳምጣለን። Public ላይ ወጥተን ግን የእነሱን መዝሙር እየዘመርን ቪዲዮ ስንሰራ ወይም ቪዲዮ ላይ ስታዩን በጣም ልታሸማቅቁ ትሞክራላችሁ። ምክንያቱም ሁላችንም እንተዋወቃለን፣ ስለምንተዋወቅ ነው። የትኛዋም ሰው የትኛዋም ክርስቲያን በፕሮቴስታንት መዝሙር ትዘምራለች። So የሚዘምረው የሚያመሰግኑት ፈጣሪን ነው እና ፈጣሪን እያመሰገንኩ ነው። Of course ጌታ ለእኔ ያደረገልኝ ነገር ብዙ ነገር ነው። ጠላቶቼ እንደዚህ ከበውኝ አውርዶ ጣ ሲያረጋቸው በአይኔ ያለው እመቤቴ አውርዳ ፍርጥ ስታረጋቸው ያለው። ስለዚህም እሱን የሚያስመሰግን ነገሮችን በአጠቃላይ ሳይ ወጥቼ ባመሰግን ብዘምር ለግለሰብ አይደለም ለጌታ ነው፣ ለኢየሱስ ነው የዘመርኩት። ኦርቶዶክስ ኢየሱስን አታምንም እንዴ? ታምናለች እኮ። ኢየሱስ የኛ አይደለም እንዴ? የኛ ነው እንል የለን? ታዲያ ለምንድን ነው የፕሮቴስታንትን መዝሙር ስትዘምሩ ተቀላቀላችሁ እንዲያርሽ እንዲያርሽ ለምን ትላላችሁ? I'm ኦርቶዶክስ፣ የተጠመቅኩበትን ሃይማኖቴን አልቀይርም። ግን ደግሞ ፈጣሪን ሳመሰግን አትናደዱ። ለምን እንደዚህ ያልሽ፣ ለምን እንደዚህ ያልሽ አትበሉ። ሰውን አትገፋፉ። ሲጀመር በእናንተ ተገፋፍቶ ሃይማኖትን የሚቀይር የለም። እውነት ለመናገር ግን አስተሳሰባችሁን አስተካክሉ። ጌታን ያመሰገኑት ጌታዬን ያመሰገንኩት በመዝሙር ጌታን አመሰገንኩ፣ አለቀ። ደስ ብሎኝ በቃ እንደ ልቤ እየሆንኩኝ እንድገልጽለት ስላደረጉኝ አመሰግናቸዋለሁ። ዘመርኩለት፣ በቃ አለቀ። ምን እዚህ ያናድዳቸዋል? እንደዚህ ማተብሽን አውልቀሽ እንደዚህ በይ። ምን አገባችሁ? ምን አገባችሁ? ያገባችኋል? ያገባችኋል? የሚያገባችሁ ነገር አለ? አንቺ ነሽ ማህተቤን እዚህ ላይ ያሰርሽልኝ፣ አንተ ነህ ማህተቤን ያሰርክልኝ። ናና በጥሰዋ ከፈለክ ና በጥሰው። እንደው ግርም እኮ ነው የምትሉኝ፣ እንደው ግርም ተቃጠልና ለራሳችን እኛ ዛሬ በዚህ ሰዓት ስንት ነገር ሰምተን እንዳመጣን ብታውቁ። ዝሆኔ ሰደበችኝ፣ ሰደበችኝ guys፣